ውድ ቤተሰቦቼ ረሳሁ ሰላም አላልኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዛሬ በጠዋቱ ወደ ያኔ ገብቻለሁ። ዛሬ በጠዋቱ አይገርምም? ገና 1 ሰዓት ራሱ አልሞላም። 1 ሰዓት ራሱ ያኔ አልሞላም። ለምን ብትሉ እኔ እርግጠኛ ነኝ ለምን ትላላችሁ። እዚህ ጋር ለምን ካላችሁ ልንገራችሁ። እሺ፣ መጀመሪያ ሻይ ውሃ ጨምር። ሻይ ውሃ ጨምር ያለው እና ለምን ካላችሁ ልንገራችሁ፣ ቀለል ያለ እጥን ምጥን ያለ ቀለል ያለ ቁርስ እንሰራለን ማለት ነው። ቁርስ እንሰራለን። ጋዛችንን ለኮስን እና እጥን ምጥን ያለ ቁርስ ብያቸዋለሁ። ደግሞ እንዴት በጠዋት ልትሉኝ ትችላላችሁ። እኛ ጋር ሰውዬ ማለት ነው። አሁን ሴትየዋ ስራ ቦታ ወስደዋታል። ጠዋት ነው ያኔ በጣም ልጆች ትምህርት ቤት አድርሶ በጠዋት ነው ያኔ መጥቶ ከላስ ቁርሱን ይበላል ማለት ነው። ከዚህ በፊት እንደዚህ አላደርግም ነበር፣ በጠዋት አላደርግም ነበር። ተነስቼ በጠዋት አልነሳም ነበር። ከዛ በኋላ ደግሞ በቃ ልክ እሱ ሰዓት 80 ይመጣል። እሱ ደግሞ ቁርስ በቃ ገና መልሶ ቀስቅሶኝ ነው ቁርስ የምሰራ። የሆነ በቃ እንቅልፌ ይዛባል። አሁን በቃ ከዛ ልክ ሲሄዱ ይቀሰቅሱኛል። በዛውም በቃ ሰውዬ ቁርስ ሰርቼለት አስቀምጬው ልጆቼ ከተነሱ እኔ ክፍል አስገብቻቸው ከልጆቼ ጋር እተኛለሁ ማለት ነው። ከተኙልኝ ማለት ነው። ካልተኙ አልተኙ ነው፣ ከተኙ ተኝተዋል። እና ከእነሱ እና ከነሱ እተኛለሁ። ከዛ በቃ ተነስቼ ቁርሳቸው መልሼ እነሱ አበላለሁ፣ ቀይራለሁ። ያኔ መጀመሪያም ጋር ደግሞ እንዳይቆሹብኝ መጀመሪያ ነው የማበላቸው። ከዛ ቀይርላቸዋለሁ ማለት ነው። እና እንደዛ ነው እላቸዋለሁ ውዶቼ። መቼም ያኔ የሰው ቤት ስራ ሁላችሁም ታውቁታላችሁ። እዚህ ጋር ደግሞ ቁርስ ለመስራት ደግሞ ቅድም አላሳያችሁም፣ የምሰራውን ከካሜራ ጀርባ ነው። ያኔ እንደነገርኳችሁ ያኔ ትንሽ ምጥን ያለ ነው። እኛ ቤት ያክልም ደግሞ ምግብ ለመስራትም አይመችም። ምግብም ያክል በቂ ያኔ እቃ ለስራም ብትሉ የለም፣ አይሰራም ምግብ ማለት ነው። ለምን ብትሉ አንዴ ያኔ ቁርስ ከተሰራ በኋላ ከበላ በኋላ መልሰው ደግሞ ከውጭ ከተመቻቸው ያመጣሉ። ከዛ ተበልቶ በቃ መተኛት ብቻ ነው። ከዛ ያለውን ነገር የራበውን ያለውን ቂጣም ካለ ምን ካለ እንበላለን። ያን ምግብ አንሰራም ማለት ነው። ምግብ አንሰራም። ምግብ የሚሰራ ቤት ያኔ ሁሉም ነገር ስለሚሟላ ደስ ይላል። እኛ ጋር እንደዚህ አልሐምዱሊላህ ያኔ ሴትዮም ስራ ናት፣ ሰውም ስራ ስላለው በቃ የተገኘውን እንደ ሀገራችን ቀለል ቀለል ያሉ ነገሮች በቃ እንደዚህ እንበላለን ማለት ነው። ለምግብ እኛ ቤት አይካበድም።
ኑሮ በዘዴ ነው የምንኖረው። ማለት ሁሌም ነው የሚያስቀኝ ማለት ነው። ኢንሻአላህ እናንተ በጋ ያስደረጋችኋል። እዚህ ጋር አንድ ድንች አስቀምጬ ያለው፣ አንድ ቲማቲም፣ አንድ ሽንኩርት። በቃ ይሄ ቀለል ያለው ምግብ ነው። ኢንሻአላህ አሁን ሽንኩርታችን ይላጣል ማለት ነው። ሽንኩርቴ ይላጣል። ሽንኩርት ልጬዋለሁ፣ ግን ድንቹ ምናምን ለመጀመሪያም ቲማቲሙ አጥቤ አዘጋጅቼው ነበር። ሽንኩርት ነው የረሳሁት የነበር፣ አሁን አዘጋጀሁት። አሁን መክተፍ እንጀምራለን ማለት ነው። እያገዛችሁኝ ዶሮ ነው የምሰራ። ሽንኩርቱ ከትፌ ጨርሻለሁ። አሁን ድንቹ አዘጋጃለሁ ማለት ነው። እና ውዶች ይሄ ወጥ ደግሞ እንደነገርኳችሁ ያኔ በቀላሉ ነው የሚሰራ። እዚህ ጋር ደግሞ እኛ ሀገር ደግሞ እንደዚህ ቪዲዮ ለማውራት ምናምን ራሱ አይመችም። ልጆቹ ብስሚላ ሲነሱ በቃ አንተ ስልክ ሰው ደውሎ ለማውራት ራሱ ልባችሁ ጭንቅ ነው የሚለው። በቃ ጩኸታቸው ምናምን አለ። ልጅቷ ስትይዟት ልጁ በቃ በዛ ላይ ያ ሁለቱም ከትምህርት ቤት ሲመጡ አቤት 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 እና በጣም አስቸጋሪ ነው ማለት ነው። ምንም ነገር ለመስራት አይሰጧችሁም። ሰው በጠዋቱም ላይ ይገባል ማለት የጠዋት ቁርስ ስለሆነ በዚህ ያን እያሳየሁ ማለት ነው። ምክንያቱም በኋላ ሲነሱ አይመችም እንደነገርኳችሁ ነው። ምንም የሚመች ነገር የለም እኛ ቤት። አሁን ድንች ከተፍኩ ነው። ሙያሽ ሙያሽ ይዘርዘር ብለዋል። ሙያሽን ሙያሽን ይዘርዘርልሽ። አሁን መጥበሻ ላይ እናደርጋለን። ዘይት ምናምን እናደርጋለን። ዘይት አድርገናል። ከዛ እንከድነዋለን። ትንሽ ከድነነው ትንሽ ሰዓት ከድኔው ትቼዋለሁ ይበስላል። ከዛ ማለት እኔ እየጠበስኩ ነው የምከታተፈው ማለት ነው። አሁን ቲማቲም እከትፋለሁ። ማለት እኔ ትንሽም ስለሆነ ያኔ መጀመሪያ ከትፌ ያኔ ቦታ ቦታ አላረኩም። ያኔ እየከተፍኩ እየጠበስኩ እሰራለሁ ማለት ነው።
ልጆቹ ብቻ እንዳይነሱብኝ። ግን ለምንድን እኔ አንድ ነገር ለማድረግ በጣም ነው የምፈራው። ምሳሌ የሆነ ልብ ሲመታ ለምንድን ነው? ብስምላህ እኔ ገና የሆነ ነገር ሳስብ ያን ለፍርሃት ነው፣ ፍርሃት ነው እንዴ? የሆነ ነገር ሳስብ ማለት ነው ገና ልቤ ይመታል። ለምን እንደሆነ አላውቅም። ማለት ልቤ ሳይሆን እንደዚህ የሆነ እግሬ አለ አይደል? እንደዚህ ቀኝ እግሬ በጣም የሚንቀጠቀጥ በቃ ከሚገርማቸው ነገር ማለት ነው። ሰው ዝም ብሎ ሲያነሳኝ ራሱ እንደዚህ በጣም እንደዚህ ይመታል፣ ስጋው እንደዚህ ይንቀለቀላል። አሁን ደግሞ ከፍርሃት ደግሞ የሆነ ልብ የሆነ በቃ ቀጥ ይላል። ለምንድን ነው? ሁላችሁም እንደዛ ናቸው? እና በጣም በቀን ደግሞ አሁን ራሱ በቃ እየፈራሁ ነው እንደሚመስላችሁ። አሁን ባለፈው ማለት ነው እንደውም እሱ ቪዲዮ አልለቀኩትም ማለት ነው። እንደዚህ ቁርስ ሰርቼላችሁ ከዛ ጨርሼ በቃ ከዛ በኋላ ደግሞ ለምንድን ነው እዛ ገብቼ ደግሞ ትንሽ ሰዓት ለምን አልቀርጽም ብዬ ከዛ በኋላ ገባሁ። ልክ ልጁ ማለት ነው ተነስቶ ነበረ። ከዛ ወተት ሰርቼ ሰጥቼው አስተኛሁት። ለከሱ የተኛ መስሎኛል እንጂ አልተኛም። ከዛ በቃ መጨረሻ አካባቢ ደግሞ ልክ ጨርሼ ግን አልጨረስኩም፣ ትንሽ ቀረኝም ነበር ነገር ልጨርስም ትንሽ ቀርቶኝ ነበር። ሰውዬ እኮ ሌላ ቀን ቶሎ ብሎ እኮ አይመጣም እንደነገርኳችሁ ያኔ በኢትዮጵያ እስከ 2 ሰዓት ድረስ ይቆያል። ከዛ ቁልፉን ክፍት ሲያደርገው በስመ ልቤ ቀጥ። ወይኔ ወይኔ ደግሞ እኔ እንደ ሰው ደግሞ የሆነ ማስመሰል የሆነ ምናምን እንደዚህ አላውቅበትም። አለ አይደል የሆነ መሸወድ ጭራሽ አይመጣልኝም። ማረገውን ነገር ግዴታ ግን በአይኔ ነው ወላሂ ግን በአይኔ ነው የሚታወቀው። ከዛ በቃ ምን ላድርግ? ደግሞ ልጁ ተነስቶ ደግሞ ለልሁም ስሉ ልጁ ተነስቶ ድምጥ እየሰማ ነበር። ያን አጠገቤ ነው ያለ። ከዛ በቃ እንዲህ አሁን በዚህ ልጅ ደግሞ ከዛ በጠዋት ደግሞ እዛ መጅሊስ ደግሞ ገብቼም አላውቅም። ያኔ አንዳንዴ እሱ ወይ ልጆች ሲያስቸግሩት ከፍቶ እዛ ቁጭ ይላል እንጂ እንግዲህ ሲመጥ ይከፈታል። አንዳንዴ እንደዛ ነው እንጂ እንደዚህ ማንም ቁጭ አይልበትም። አሁን ከተስተካከለ በኋላ ማለት ነው። በፊት ደግሞ እንደዚህ አልተስተካከለም ነበር። ከዛ በኋላ ደግሞ በቃ ለምን በዛ ገባች? ምን አስባ ነው ማለት ልጁ ከራሴ ያለ በቃ ምን ይላለው ብዬ በቃ በጣም የሆነ በቃ ጭንቀት ውስጥ ገባሁ። ጭንቀት ወላሂ ነው የምላችሁ። ሴትየዋ ከስራ እስከምትመጣ ድረስ በቃ የሚነግራት የምትናገረኝ መሰለኝ። በጣም ጨነቀኝ። በጣም በቃ ከዛ በኋላ ደግሞ በቃ እጠብቃለሁ እጠብቃለሁ አልተናገረችኝም። ከዛ በኋላ አልሐምዱሊላህ እኔም በቃ ያኔ ምንም አላለችም። እስከ በማግስቱ ራሱ የጠበኳል። ለምን ሰውዬው የሆነ ነገር ካለ ያኔ እንደነገርኩህ ያኔ ወንዶቹ ያኔ እነሱ ብዙም ያኔ ከሰራተኛ ጋር ያኔ አንዳንድ ሰው የሚያወራውን ሰው የለም አለ የማያወራውን ሰው አለ። እኛ ጋር ሰውዬ አያወራም ቶሎ ብሎ ከሰራተኛ እንደዛ አይናገርም። የእሷን ኩሽ የሚላት ማለት ነው። እኔ ገና አውቃለሁ። ገና ለገና የሆነ ነገር ልትናገር ራሱ እሱ የነገራት ነገር አውቃለሁ። በቃ እኔም ደግሞ እንደዛ አይነት ግልጽ ነኝ። የፈለገ ነገር ይሁን ያበጠ ይፈንዳ። እና ተሎ ብዬ ያኔ እሱ ለምንድነው በቃ ለምን አይናገረኝም እላታለሁ። አንቺ ከመንገርሽ በፊት እኔ መናገር ነው እላታለሁ። ግን እሱ የእሷን ነው የሚነግራት። እና እንደዛ ነው እላችኋለሁ። በጣም ፈርቻት ነበር የእሷ ማለት በቃ ልቤ ብስምል እና አልሐምዱሊላህ ምን ያኔ እሱም አልነገራትም መሰለኝ። እና አሁን ራሱ የሚመጣ የመሰለኝ ነው ነገሩ። ያኔ ገና ነው። አንዳንዴ እኮ ያጋጥማል። አንዳንዴ አየህ በኑሮአችንም የሆነ የምናደርገው ነገር ስናቅድም ምንም ነገር ቢሆን እንደዛ ነው። በቃ ነገሮቹ እንዳላሰባችሁት ነው። ወይ ይሳካል ወይ አይሳካም። እና ይሄ ይመስላል። እና አሁን ያኔ እያማሰልን ታግዛላችሁ ታግዛላችሁ ያልኩ ነው። ኢንሻአላህ እያማሰልን ነው።
ሽንኩርቱን እንጨምራለን። መጀመሪያ ድንቹ ደግሞ ምን እንዳደረኩት ጥንጤ ውሃ አድርጌ ትንሽ ያኔ በሰል አደረኩት ማለት ነው። ተሎ ብዬ እንዲደርስልኝ ስለፈለኩ በዘይት መጥበሰችን ነበር። ትንሽ ዘይት ያንሰኛል፣ የለኝም። ስለዚህ ዘይት ከሌለ ምን ይደረጋል? ትንሽ በውሃ ቀቀል ታደርጋላችሁና ባለውን ዘይት ጠበስ አድርጎ መልሶ በአዲስ ማቁላላት። እንጨምራለን። እየቀለፉ ነው። እኔ አልወድም ቁርስ መስራት፣ በጠዋት ተነስቶ የማልወደው ነገር ነው። በህይወት የሚያስጠላኝ ይሄ ነበር። እኔ ገና ለገና ከኢትዮጵያ ፓስፖርት ምናምን የመጀመሪያ ሲጀምር ራሱ የሚያሳስበኝ ጠዋት ጠዋት መነሳትና ያኔ እንቅልፍ በቀን ነው ያሳስበኝ ነበር። ማለት አዲስ አበባ እያለሁ ያን ጠዋት ጠዋት ስራ ሄድም ነበር። እንደውም ቢያንስ እስከ 1 ሰዓት እገባ ነበር። ግን በቃ ያን አልሐምዱሊላህ በጊዜም ስለምትተኛ እዛ ያኔ ብዙም እንደዚህ አያሳስባቸውም። ያን ተመላላሽ ስራ ነው የምሰራ ነበር። ከስራ ከተመለስኩ በኋላ በቃ ደግሞ ያን በጊዜ ያለውን ቡና ጠጥተን ራሳችንን በልተን እንተኛ ነበር በጊዜ ማለት ነው። እኔ ከሲስተርም ሁላችንም ብራዘርም ስራ ስለሆንን በጠዋት ነበር። ያን በጊዜ እንተኛለን። ያን በጠዋት ተነስተን አስተካክለን ስራው እንመለስ ነበር። ከዛ በኋላ ሁሌም በቃ እንደ ሰው እኮ እዚህ ሀገር ሲመጥ እኮ ሁሉም የሚያሳስበን እኮ፣ እርግጠኛ ነኝ ብዙዋችሁ የሚያሳስባችሁ በቃ እንዴት ናት ሴትየዋ፣ እንዴት ናት፣ ስራው እንዴት ነው፣ እንዴት እሆናለሁ፣ የማላውቀው ሀገር፣ ቋንቋው ምኑ ምኑ የሚያሳስባችሁ። እኔ ደግሞ በጣም ከሚገርማችሁ ነገር ስብሃናላህ እንቅልፌ ነው የሚያሳስበኝ የነበረ። በጣም ነው የሚገርመኝ አንዳንዴ ማለት ነው። ግን ሆኖን ቀረ አልሐምዱሊላህ። መቼም አላህ የልብ ያውቃል ማለት ነው። መጥቼም በቃ እንደነገርኳችሁም በቃ ያኔ የሴትየዋ አንድ ወር እሷ ልጅቷ አስለመደችኝ ሁሉም ነገር ከእሷ ቁጭ ያልኩ ምን አልኩ። ከዛ በኋላ እሷ ከእናቷ ጋር አንድ ላይ መጥቶ ነበር፣ እኛ ቤት ነው ቁጭ ያሉ ነበር። ስትሄዱም ደግሞ በቃ ምንም አዲስ አልሆነብኝ ስራ። ሴትያም ያቺም ጥሩ ነበረች። ያማሰለን በመስራት ከዛ ሴትያም ያኔ ጥሩ ነበረች። እንቅልፌም ደግሞ በቃ በጊዜ ያኔ አርፍደን እንተኛ ነበር፣ አርፍደን በቃ ልነሳ ነበር። በቃ ምንም ሳይመስለኝ አልሐምዱሊላህ በቃ እንቅልፌ ጊዜ አግኝቼ ለሁሉም ነገር ተረጋግቼ ምን ብዬ ነው የሰራው። በጣም በቃ ደስ ያለኝ እውነት እንደተባለ አንድ ቀን በቃ እኔ እንደነገርኳችሁ የሆነ ሰዎች እንደ ጭራሽ አላስባቸውም ነበረ። ያኔ እንደዚህ ያደርጋሉ እንደዚህ ያደርጋሉ ምናምን የሚለው ነገር ጭራሽ ጭንቅላቴ ላይ አልነበረም። ለምን እንደሆነ አላውቅም። ሁለተኛ ደግሞ ለምንድነው ያኔ ከመጀመሪያ ጀምሮ ፍርሃት ቢኖርብኝም ሲስተር መጀመሪያ ኳታር ነው ሄዳ ነበር። በቃ እሷ ናት እንደውም ብርታት የሰጠችኝ። ምንድነው በቃ ምንም ሰው እኮ ሀያት እኮ ማንም ሰው እኮ ነው የሚሰራው እዛ። በቃ አንቺ ጠባይ ኑርሽ እንጂ እነሱ የሚፈልጉ ከአንቺ ጠባይሽ ብቻ ነው፣ እንደ ጠባይሽ ነው። ያኔ መጥፎም ሰው እንዳለ ጥሩም ሰው አለ። ግን ቢሆንም በቃ መፍራት አያስፈልግም ሂጂ ብላ በቃ ራሷን ፓስፖርት የጀመረችኝ። እኔ እንደውም ጭራሽ ውጪ አስቤውም አንድ ቀን አላውቅም ነበር። እንደነገርኳችሁም በቃ ምንም እና አልሐምዱሊላህ መቼም እና ምን ለማለት ፈልጌ ነው፣ ጠዋት ጠዋት መነሳት አልወድም አልወድም ነበር። ይኸው እዚህ ቤት አልሐምዱሊላህ ያኔ ነገሩ እዚህም ቤትም ሰው እኔ ያን ሰውዬ ፍጡር በጊዜ በጠዋት ያን ስለሚፈልግ ነው እንጂ ሲመጣ መስራት ራሱ እችላለሁ። ግን ብዙ ሲመጣ ግዴታ ቶሎ ብሎ መብላት ነው የሚፈልገው። ከዛ ዝም ምን አገባኝ ቢያዘጋጅ ለምን አላስቀምጥም ብዬ በራሴ ፍላጎት ያንየው ገና አሁን 1 ሰዓት ሊሞላ ነው። ቲማቲም ጨምረናል። ጨው ጨምራለሁ። መቼም አታዩም፣ ብታዩ ደስ ይለኝ ነበር አሰራሩ። መቼም ቁርስ ነው። ትንሽ ማጂ እናደርጋለን። ማጂ ደግሞ ሳይበዛም ይህ ቁርሱ ይህን ይመስላል። አያችሁ፣ ስንት ያለን የጠዋት ቁርስ ያለ ቀለል ያለ ነገሮች ሲሆን ደስ ይላል። ፉል ምናምን ሲኖር ፉል። እኔ እንዲያውም በጣም ደስ የሚለኝ ነገር የጠዋት ፉል ሲበላ ነው ደስ የሚለኝ። አዲስ አበባ ስለለመድኩት ነው መሰለኝ ቁርስ ቤት በጣም ፉል እወዳለሁ። ጠዋት ጠዋት ቁርስ ፉል። ይኸው ቁርሳችን ይሄን ይመስላል። እንዴት ነው? እንደዚህ ምግብ ሲሰራ ስቀርጽ የመጀመሪያ ነው፣ ያን የራሴ አንዳንድ ደስ ካለኝ ለማየት በስተቀር እንጂ። ትንሽ ውሃ እናደርጋለን። ትንሽ ውሃ ትንሽ ካደረግን በኋላ አንድ 5 ደቂቃ ከደረሰ በኋላ አወጣዋለሁ ማለት ነው። ከዛ ይሄ ክድ እናደርገዋለን። ትንሽ ቀን 5 ደቂቃ ከሆነ በኋላ ይደርሳል ማለት ነው። ከ5 ደቂቃ በኋላ እንገናኛለን። እና ውዶቼ ተመልሼ መጥቻለሁ። አሁን ደግሞ ውድ ክቡራንና ክቡራን ሀያት ስደተኛዋ ቤተሰቦቼ እና ሰላም ናቸው። ድጋሚ መጥቻለሁ። እዚህ ጋር ደግሞ አሁን መልሰን የምንሰራ ማለት ነው ናሙስ ታውቃላችሁ? ናሙስ እሱ እሰራለሁ። ሰው የሱ ይወደዋል። መቼም ወንድ ያለበት ቦታ ሁሉም ተቸግራችሁ ነው የሚሰራው አይደል? በተለይ ሰራተኛ ስትሆኑ ደግሞ አስቸጋሪ ነው። ኃላፊነት አለባችሁ። ኃላፊነት ማለት ያኔ ከባድ ነው። እነሱ በቃ በእናንተ ሁሉም ነገር ጥለው ስለሚወጡ ደግሞ እናንተ አምነው ያኔ እኛ ደግሞ ያኔ በቃ አላፊ በስነ ስርዓት ሲወጥ ያን ደስ ይላል። ይሄን ላሙስ እሰራለሁ። ላሙስ ለመስራት ደግሞ ግሽጣ አለ፣ ትንሽ ዝባድ እጨምርበታለሁ፣ ዘይቱን፣ ከዛ ይማሰላል ማለት ነው። ላሙስ ማለት ታውቁታላችሁ። ይሄ ነው ታያችኋል። ያማሰልኩት ነው ገና ያኔ ምን ይመስላል? ዘይቱን ስላልተጨመረበት ይሆን ገና ያማሰልኩት ነው። ገና አልጨረስኩም ማለት ነው። እና ኢንሻአላህ ደግሞ ጥሩ ነው። የጨጓራ ራሱ አይነካም። ቀለል ያለ ምግብ ነው። ዘጋጅ ጨርሻለሁ። ሳህን ላይ ላደርግ ነው። ውድ የተከበራችሁ ቤተሰቦቼ፣ ሀና ጎጆ ቤተሰቦች አይደል ደስ ይላል። ደግሞ ሰው ሚዲያ ላይ ስትሉ በቃ ያኔ ደስ ይላል። እንደ ቤተሰብ ሲታይ በጣም ደስ ይላል ማለት ነው። ያኔ እንደዚህ ሚዲያ ላይ ሰው ተዋውቆ ልክ እንደ ቤተሰብ የሚኖር አለ። ልክ ከቤተሰብ በላይ ያኔ በአሁኑ ሰዓት ታውቃላችሁ። እንደውም ከአንዳንድ ቤተሰብ ብዙ የሚያስብላችሁ እንደዚህ ሚዲያ ላይ የተዋወቃችሁ በተለይም ቦታ በስራ ቦታ እንደዚህ ቤቱ ምናምን የተዋወቃችሁ ሰው በጣም የእናንተ ቦታ አለው። ከሱ በላይ ይጨነቅላችኋል፣ ያስብላችኋል። ለምን በቃ ሰው በመሆን ብቻ ግን ጎብዞ አቃጠልኩት። አፈር ወሬ ወሬ ምሽት ቀጠረች። ብዙም በቃ ደግሞ እትቃጠለ ቀር ደግሞ አይሽን ጉድ ፈላ። በቃ የኔ ሰዎች ደግሞ ቂጣው የነት ነገሩ ያ ረሳሁት እኮ ተቃጠለብኝ። የተቃጠለው እኮ ቂጣው ነው። ቂጣ ቂጣ ያሞኩት ነበር ትንሽ። ካልጠበቃችሁ ደግሞ ቶሎ ብሎ ነው የሚቃጠለው። ይኸው ሳህን ላይ አድርጌዋለሁ። ኢንሻአላህ አሁን ከብዙ ወደ ኪስ እያረኩ ነው።
እንደውም ልክ ምግብ የሚሰራ ሰው ምንም አያውቀውም ይመስለኛል። ምግብ እየሰራ የሚቀርጥ ሰው ደግሞ እርግጠኛ ነኝ ድካም አይኖረውም። ሳላውቅም ነው የጨረስኩት። ብርጭቆ አደርጋለሁ፣ ሻይ ብርጭቆ፣ ከዛ ሻይ በፌርሙዝ አደርጋለሁ። ዛሬ ያኔ የጠዋት ውሎዬ ነው የምነግራችሁ። የጠዋት ከተነሳሁ ጀምሮ ስራዬ ነው ማስረዳችሁ። የጠዋት ስራ አሪፍ ነው። አሁን ሻይ በፌርሙዝ እናደርጋለን። ስደተኛዊቱ ገና አዲስ ነኝ፣ በጣም አዲስ ነኝ። ቢያንስ ስንት ቀኔ ነው? ስንት 4 ቀን ነው ምናምን ነዋ። እና እናንተ ገብታችሁ አበረታቱኝ። አስተያየት የሚሰራው ነገር like፣ share እንደዚህ አድርጊው በሉኝ፣ አሳዩኝ ማለት ነው፣ ንገሩኝ። ገና አላቅም ነገር የሰው ልጅ አላቅም አይልማ፣ ያን እስከሚገባን ድረስ ይቸግረናል እንጂ። በዚህ መሀል ደግሞ መልካም እህቶች ያሉ እነሱም ያሳዩኝ ኢንሻአላህ ለምዳለሁ ማለት ነው። እና like አድርጉ፣ share፣ ሀሳብ አስተያየታችሁ comment ነው የሚባለው፣ subscribe እና አሁን ልጆች ሳይመጡ ቶሎ ብዬ ወጣ ወጣ ላድርግ። ልጆቼ ስላችሁ የኔ ልጅ እንዳይመስላችሁ፣ ያለ የእነሱ ልጆች ናቸው። ከተነሱ ጫጫ ጫጩ ጫጫ ነው። ያቀራረብኩ ነው። ከለሰ ጨርሼን እና ማድቤት ሆና አላጸዳም። በኋላ አንድ ላይ ትንሽ ያኔ ተኝቼ ስነሳ ነው ማጸዳ። ኢንሻአላህ ጨርሻለሁ። አሁን ወደ ልጆቼ እገባለሁ። ወተት አጠገባቸው ካለ አልሰራም፣ ከሌለ ደግሞ ወተት ሰርቼ ወደ ክፍሌ አንስቼ አንስቼ አስገባቸዋለሁ። ከኔ አስተኛቸዋለሁ ማለት ነው። ደግሞ ያኔ ዝም ካልኳቸው ደግሞ ግዴታ አሁን ተነስቼ ማየት አለብኝ። ልጅቷ እንደ ትፈራገጣለች ስለምትወድቅ እና አሁን ወደ ልጆች ሊሄድ ነው። የዛሬ የፍጡር ፕሮግራማችን በዚህ እንዘጋለን። እንደነገርኳችሁም ሀሳብ አስተያየት ካለው ነገር ምን አለው ያኔ ቁርሱ አላሳየኋቸውም። አንዳንዱ ስከትፍ ምናምን አላሳየኋቸውም። ያኔ ያላሳየኋቸው ነገር ምክንያቱም ደግሞ በመጀመሪያ ነግሬያቸዋለሁ።
የሆነ ብዙ የተሟላ ነገር ሲሆን እንደውም ሰውም የበለጠ ይረዳል ማለት ነው። ይሄ ያኔ ቀለል ያለ ነው። ቀለል ልክ እንደነገርኳቸው እኛ ቤት አይካበድም ምግብ እና ለዛ ነው እላችኋለሁ ውዶቼ። እና አሁን ይበቃናል። አይበቃም? ይሄ ነገር ምንድነው? ዘይት ነው ይሉታል። ታዩታላችሁ፣ ግን ዘይት ነው የሚሉ ይሉታል። ግን ብስሚላ ሽታው ብታይ ሲያስጠላ አልወደውም። አያችሁ፣ ይሄ ምንድነው? እንጂ ምንድነው የሞራ ምንድነው ይመስላል? ምንድነው ሞራ ጠብስ ያን የሞራ ላይ አቅልጠውት ቅመማ ቅመም አድርገውት እንደዚህ ነው የሚሸጡት ማለት ነው። በጣም ሽታው በጣም ያስጠላል። እኔ ዘይቱን ስለሌለኝ በዚህ ተጠቅሜው ነበር። ብስሚላ በጣም እኔ አልበላም። ፈለገ ነገር ቢሆን እሞታታለሁ እንጂ በዚህ የተሰራ ምግብ አልበላም። አሁን ረመዳን ላይ ራሱ ሴትዮ ብዙ ጊዜ በዚህ ነው የምሰራ ነበር። በቃ ወይ ውሃ እጠጣለሁ በቃ ከዛ በኋላ ደግሞ ውሃ ጠጥቼ እሰግዳለሁ። ከዛ ያለውን ነገር ወይ በውሃ ምናምን አድርጌ ሰርቼ ነው የምበላ ነበር። ለምን በቃ ከደሞ እነዚህ ሁለት አለ በእንደዚህ ነው የምሰራ ነበር። ዘይት ደግሞ ያኛው አያመጡም። እና በጣም ነው የሚያስጠላ። ታውቁታላችሁ በምንድን ነው የሚሰራው? ያስጠላል ማለት ነው። በጣም ሽታው ያስጠላል። እነሱ ራሱ እንዴት እንደሚወዱት እኔ አላውቅም። እሷ ጥሩ ነው ቤት ትለኛለች። እንደውም ከኔ ያቺ ትንሽ ልጅቷ ታግዘኛለች። እሷ ምንም ጥሩ አይደለም ጥሩ አትበይ ትላታለች። ጥሩ አይደለም በጣም ሽታው ያስጠላል ትላታለች። በቃ ውድ ቤተሰቦቼ መልካም ውሎ ይሁንላችሁ። ወዳችኋለሁ፣ አክብራችኋለሁ። አላህ ይውደድልኝ። በቃ እዛው like፣ share አድርጎ comment፣ subscribe subscribe አይችልበታለሁ። Subscribe አልችልበትም ግን የለመድኩ ነው። እንደው አንዳንዴ የብቻዬ ራሱ እለዋለሁ subscribe። እና ኢንሻአላህ መልካም ውሎ፣ የተባረከ ቀን፣ የተባረከ ውሎ አላህ ያርግልን። ሀገራችን ከመጥፎ ነገር አላህ ይጠብቃት። ሰላም አላህ ያወርድልን። እዚህ መስር ቤት ያሉ ሁሉም የተጨነቀ በመንገዱ ሁሉ የታመመ ሀሳብ ያለው ሁሉ ሱብሃነሁ ወተዓላ አላህ ሀሳቡን ቀለል አላህ ያርግልን እላችኋለሁ። ውድ ቤተሰቦቼ፣ ውድ የሀያት ዩቱብ ስደተኛ ነው እንደዛ ነው። እና ቤተሰቦቼ በቃ ደህና ሁኑልኝ። Bye bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ።